ደግሞ ደርሷል። ከዛ የሚያግዘኝ ሰው ፈልጌ ነው።
ከማን ነው ያረገዝሽው? አስረጋዡ የት ሄዶ ነው ታዲያ የቲክቶክ ሰው እርጉዝ የሚረዳው?
እሱ ኢትዮጵያ ገብቷል። መጀመሪያ እንደተገናኘን ነው ኢትዮጵያ የገባው።
ለምን ጥሎሽ ገባ?
ተይዞ ነው የሄደው። እዛ በኋላም አንገናኝም። ስልኩን ራሱ የለኝም አሁን ላይ እሱ።
Okay፣ ፍቅረኛሽ ነው ወይስ ህጋዊ ባልሽ ነው?
ላ ባል አይደለም።
Comment ላይ መሲ ብላችሁ እንዳትጽፉልኝ እሺ፣ እንደው አደራችሁ። እሺ ንገሪኝ ማሬ፣ ተረጋግተሽ የተፈጠረውን ነገር ንገሪኝ።
እሺ፣ እንደ ጓደኝነት ነው የቀረበኝ መጀመሪያ። ከዛን ልክ እንደተገናኘን እሱ ኢትዮጵያ ገባ።
እሺ፣ የስንት ዓመት ፍቅረኛሽ ነበረ?
አረ አመትም አልሞላንም፣ አመትም አልሞላንም።
Okay፣ አመት እሺ፣ አመት አልሞላሽም። Already እሺ፣ አንቺ እርጉዝ ነሽ። እግዚአብሔር የሆድሽን በጀርባሽ ያርግልሽ። ግን እንዴት አመት ያልሞላው ወንድ ፍቅረኛ ይዘሽ እስከ ማርገዝ ደረጃ ደረሽ?
በስህተት ነው።
በስህተት የሚባል ነገር የለም። ራስሽን ለምን አትጠብቂ?
እውነት ይህ ይደርሳል ብዬ አላሰብኩም ነበር። እንደ አጋጣሚ ተገናኘን። ከዛ ለካ አርግዣለሁ። ከዛ ያወቅኩት ደግሞ ID ለማሰራት medical ገብቼ ነው መዳም ቤት ሆኜ።
እርጉዝ መሆንሽንም ያወቅሽው። ፍቅረኛ ሲኖራችሁ ህጋዊ ጋብቻ ከሌላችሁ ከወንድ ፍቅረኛ እንኳን አትያዙ፣ ከያዛችሁ ደግሞ ኮንዶም ተጠቀሙ ብለን ስንቴ እንናገራለን አይደለም? ለምንድን ነው ያንን ተግባራዊ የማታረጉት?
እውነት ይቅርታ፣ ምንም አላወቅኩኝም። እኔ ያኔ ይሄ ይደርሳል ብዬ አላሰብኩትም በጭራሽ።
Okay፣ አሁን እሱ አድራሻው ስልኩ ካለ ተስፍሽ ኢትዮጵያ ስለሆነ አድራሻውን፣ ስሙን፣ ፎቶውን ስጭን። ግዴታ አንተ ሀገር ገብተሽ ነው መውለድ ያለብሽ። ሀገር ገብተሽ ልጁን እንዲያሳድግ እንድትወልጂ ይደረጋል። ጉድ እኮ ነው።
ስልኩ የለኝም። እሱ አሁን ላይ ስልኩም የለኝም። ያኔ ቆይተናል።
ፎቶ ይኖርሻል።
ምንም የለኝም። ቢኖር እሱ ጋር ነበር የምደውለው።
ፎቶ ይኖርሻል። ፎቶ no, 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 no። በነገራችን ላይ ሳሪ ልንገርሽ፣ የበቀደሞቹ ሁለቶቹ ልጆች አንድ building ላይ እሷ 19 ያችኛዋ 32 ላይ ሆነው ሁለቱ አረገዙ። ምን አሉ መጥተው ሁለቱን አስረግዞ ሁለቱ ልጆች መጥተው ምን አሉ? አይ እሱ ተይዞ ኢትዮጵያ ገብቷል አለች አንዷ። ፎቶውን አምጡ ሲባሉ ፎቶውን አልሰጡም። ወንዶቹ ራሳቸው ናቸው እንዲለምኑ የሚያደርጓቸው። ፎቶውን ታመጫለች፣ ፎቶ ይፖሰታል፣ ልጁን ይረከባል። ራስ
አሁን እኔ 9ኛ ወር ላይ ነኝ ያለሁት። እሱና እኔ መጀመሪያ እንደተገናኘን ነው ይሄ ነገር።
እኛ ከጎንሽ እንድንሆን ፎቶውን ስጭን፣ ፎቶ ይፖሰታል። ከሌላም አስረግዞ ሄዶ ሊሆን ይችላል።
እኔ ጋር መጀመሪያ ጓደኛዋ መጣች። ስሚ መሲ ልንገርሽ፣ እኔ ጋር መጀመሪያ እዚህ ጓደኛዋ መጣች። መታ ስትጠይቀኝ እኔ እርጉዝ አልረዳም፣ ምክንያቱም አልረዳም እኔ በጣም ከዛ ራሷን ትናንትና ይዛት መጣች። ሆዷ እዚህ ደርሷል፣ በቃ ልትወልድ ነው። በጣም ሆዷ ገፍቷል። መሲ ልንገርሽ። ከዛ ምንድን ነው የምትፈልጊው ስላት የምበላ የላትም፣ የምጠጣ የላትም፣ የቤት ኪራይ የላትም። አሁን ልትወልድ ነው። እኔ ምን ማድረግ አለብኝ? Social media የምትወጪ ከሆነ የሚያስፈልግ ነገር ካለ፣ የሚያግዝሽ ካለ፣ የሚተባበርሽ ነገር ካለ አይደል ያልኩሽ፣ በፍቃደኝነት እርጉዝ መርዳት ሰልችቶኛል። አረዳ በቀን እኛ ቤት ላይ
በፍቃደኝነትም እንትን የሚባለው እንደዛ አይነት ዘልዛላ ወንዶች ህዝቡ ሲያውቃቸው ነው። ይሄ ልጅ ሌላ ትዳር ይኖረዋል ኢትዮጵያ። ፎቶውን ስጩ፣ ናፈቅሽኝ ነገር ፎቶውን አምጩ።
ከዛ መሲ ስሚ ልንገርሽ፣ ቆይ ልንገርሽ አልኳትን። አንቺ ይሄ ነው ብለሽ የምታምኚው ነገር ካለ ከፈለግሽ እኔ ሚዲያ ላይ ነው ቶሎ live ላይ ስገባ የምትናገሪውን ተናገሪ አልኳት። ምክንያቱም ማርያምን መሲ እዚህ ሱቅ ላይ የሚመጣው እኮ እኔማ ቀርጬ መልቀቅ ሁሉ ነው እንትን የምለው አረጋሽ ሱቅ ነው የምላችሁ። ምክንያቱም መስራት ሁሉ አልቻልኩም። እርጉዙን ተውት፣ ይሄ እንደዚህ እንትን የሚለው ሰው that mean። ስለዚህ አሁን አንቺ የተጠየቅሽውን ካረግሽ እናግዝሻለን። ያው ስለዚህ አርጊ። ምክንያቱም እኛ በጣም ነው ዳይገባ ነው። ሆዷ እንደዚህ ደርሷል። Guys ቀራት።
የፎቶን ባመጣው ደስ ይለኝ ነበር። እኔ ራሱ አሁን እየቆጨኝ ነው ከየት አባት እንደማመጣው እሱን።
Okay፣ ችግር የለውም። አይ ቆይ ቆይ አንዴ፣ ቴሌግራም ይኖራል፣ ጓደኛ ይኖረዋል። ስሙን ከናባቱ ፎቶን ታገኘዋለሽ። እችን system ጠንቀቅ። እኔ ሳሪ ፎቶ ካልመጣ ማንም ሰው አይረዳም። ፎቶ ይምጣ። ይሄ ጅላጅል ጅላንፎ መዋረድ አለበት። ተይዞ አልገባም። በጣም በእርግጠኝነት ሳሪ ይሄ system ኣቸው ነው።
አዎ፣ ይሄን ጠርጠሪ፣ ይሄን አስቤያለሁ። ተይዞ አልገባም፣ በእርግጠኝነት ተይዞ አልገባም። እኔም አውቃለሁ። አሁን ደግሞ ሆስፒታል ገብተሻል፣ ካልከፈሉ አይወልዱም። እንደ ድሮ አይደለም።
ሲጀመር ሆስፒታል ራሱ ማን ነው የሚፈርምላት? ሳሪ ማን ይፈርምላታል?
አይቻልም
እኮ ግዴታ እሱ መኖር አለበት።
ያውልሽ ናፈቅሽኝ ሀገር ስምሽ መሲ ነው አይደለ?
አዎ።
አይ የእኔ ስም ነው ደግሞ። አይ መሲ መሲዎች ደርባባ ስንባል ነበር። ዛሬ ዓለም አደባባይ አወጣሽ። እሺ ይኸውልሽ መሲ አዳምጪኝ፣ እግዚአብሔር ይስጥሽ። አደባባይ አወጣሽን እምልሽን አድርጊ። ፎቶውን ላኪልን፣ ፎቶ ይለቀቃል። ከዛ በኋላ ኢማራት ካለ ኢማራት ይጠየቃል። ኢትዮጵያም ከሆነ ኢትዮጵያ ይፈለጋል። خلاص ማርያምን ፎቶ ካልመጣ مافي እርዳታ مافي።
እሺ ከየት ላምጣው?
እስቲ እህታችን በፍቅር አንድ አመት ስትኖሩ ዝም ብላችሁ በሞባይል እንኳን ፎቶ አልተነሳሽም? ለማስታወሻ ብለሽ እንኳን አንድም ፎቶ የለሽም ከሱ ጋር?
አንድ አመት አልቆየንም እኮ፣ አንድ አመት አልቆየንም። ወዲያው ተገናኘን። የተገናኘ ነው የሆነ እንደ ድግስ ነገር ሆኖ ነው የሆነ ቤት ተገናኘን። ከዛ እንደ አጋጣሚ ነው። ከዛ ምን አደርን ያኔ ተሳስቻለሁ። የስህተቱ የራሴ ከዚህ ይደርሳል እራሱ አላልኩኝም። ከዛ ስጠይቅ ኢትዮጵያ ሄዷል አሉኝ። እሱን ራሱ ማለት ነው።
ጓደኛ ማነው? ጓደኛውን ስልኩን ስጭኝ።
ከተገናኘን አሁን 9 ወር ሞላን ከሱ ጋር።
የጓደኛውን ስልክ ስጭኝ ማሬ። ጓደኛውን
መሲ የአንድ ቀን ስህተት ነው እያልሽን ያለሽው። ልጁን አላውቀውም፣ አንድ ቀን ተሳሳትኩኝ፣ ባገኘሁት ፓርቲ ላይ ነው ያገኘሽው ማለት ነው።
አሁን ልጁን አላውቀውም። ያኔ ብዙ ነበሩ አንድ ላይ አላወቅኩትም። ያኔ ከዛ አሁን ላይ ነው እኔ
እኮ በአንድ ቀን አውቀሽው በአንድ ቀን ተኛሽ። ከዛም በኋላ አላገኘሽውም ነው ሰውን ልጁን 9 ወር ሆነሻል።
አላገኘሁትም።
ከዚህ በፊት አንቺ ጓደኛ ነበረሽ ወይስ የመጀመሪያሽ ነው?
ጓደኛ ነበረኝ ለኢትዮጵያ።
ከእሱ ጋር ስትለያይ ነው ከዚህኛው ጋር የጀመርሽው ወይ አጋጣሚ እዛ ስራ ብለሽ እንዴት እርጉዝ መሆንሽን ያወቅሽው ID ልታድሺ ስትይ ነው?
አዎ፣ ID ሊያሰሩልኝ ሲሉ ሰዎችን ከዛ እርጉዝ ነሽ ተባልኩኝ።
የስንት ወር ነው አሉሽ?
3 ወር ነው አሉኝ። አሁን ላይ ግን 9 ወር ገብቻለሁኝ።
Okay፣ እዚህ 6 ወሩን ሙሉ እርጉዝ ነሽ ካሉሽ በኋላ ለምን ከ6 ወር በፊት አልጠየቅሽንም? እኛን 9 ወር እስኪሆነሽ ለምን ጠበቅሽ?
የእውነት ፈርቼ ነው እና በጣም ፈርቼ ነበረ። አሁን ላይ ራሱ ጓደኛዬ ናት እንደዚህ ግቢ ምናምን ስትለኝ ነው እኔ በጣም ነበር የፈራሁት።
So አሁን እዛ ህጋዊ ነሽ አንቺ፣ ህገ ወጥ ነሽ። ሆስፒታል ደግሞ ከሄድሽ ከባድ ነገር እንደሚገጥምሽ ታውቂያለሽ አይደል? ክፍያውም ውድ ነው። ቀረማ ውስጥ ነው ያለሽው።
አዎ።
እሺ፣ እዚህ ጓደኞቹ የምታውቂው ሰው የለም? Already ስልክ ቁጥሩን ወደ ሀገር ገባ ያለሽ ማን ነበር?
የዛኑ አካባቢ የዛኑ ወቅት ስልኩን ልቀበል ፈልጌ እሱ የለም አሉ። ከዛ እንደውም ተሰደቡ ተሳደቡ ምናምን፣ ከዛ ዝም አልኳቸው። ከዛ እኔም ስራ ገባሁኝ፣ ወደ ራሰ ከማ ስራ እየሰራሁ ነበረ።
አሁን እንድናግዝሽ እኮ
ከዛ ሰዎቹ ID ያኔ ID ለራሴ ላሰራ ነበር። አሁን አፉ ላይ ከመጣ በኋላ እዛ እርጉዝ ነሽ አሉ። ስራ መስራትም አልቻልኩኝም። ከእነሱ ወጥቼ ቤት ተከራዩ ትንሽዬ ክፍል።
ስለዚህ አሁን ከኛ የምትፈልጊው ነገር አሁን ልወልድ ነው እና የሆስፒታል ነው የምትፈልጊው or ደግሞ የአራስ ነው ምንድን ነው እሱ? ምንድን እንድረዳሽ ነው የፈለግሽው? እስኪ
እኔማ የቻሉትን ያህል እንዳግዙኝ ነው የፈለግኩትኝ።
ከዛስ ወደ ሀገር ቤት መምጣት ነው?
ስራ እየሰራሁ አይደለም። Part time ከስንት ቀን አንድ ቀን ነው የሄድኩ ወረቀት እየበተንኩኝ የምሰራው። እንደ በፊቱ እየሰራሁ አይደለም። ሁለተኛ ነገር ደግሞ እግሬ ዝም ብሎ ይነፋፋል። ያኔ አንደኛው እግሬ ያብጣል።
ያ አሁን ምን መሰለሽ፣ አንቺን አሁን ብናግዝሽ ከዚህ በኋላ ለሚመጡት ሰዎች ምን እናስተምር እስቲ? ምን እናርግ ብለሽ ታስቢያለሽ? ከዚህ በኋላ ሁሉም እያረገዘ መጥቶ ስንወልድ አራስ ጠይቁልን፣ ልብስ ግዙልን፣ ወይም ደግሞ ሆስፒታል አስገቡን ካለ ልክ ነው ብለሽ ታስቢያለሽ? እንደው ታሞ ከወደቁት እህቶችሽ እኩል ብረዳ ብለሽ ማሰብ ከባድ ነው።
አሁን እኔ የሆነች ልጅ በውስጥ ጥያቄ ጠይቂ ብላይ ፓርቲው የማን ነው? ፓርቲ የነበር ድግስ የሄድሽበት ቤት ልጁን አያውቁትም ወይ ብሎ።
የጓደኞቼ ነው፣ የጓደኞቼ ቦታ ነው። ቆይቻለሁ እነሱ ጋር ራሱ ከሄድኩ።
በቃ የጓደኞቿ ቦታ ከሆነ የፓርቲውን አዘጋጅ የፓርቲው የድግሱን ስም ትነግሪንና ከዛ የድግሱን የደገሰችውን ሴትዮ እኔ ደውዬ አወራታለሁ። ያስረገዘችን ሰው ሙሉ ስሙን ትሰጭናለሽ፣ አድራሻው ይገኛል። خلاص በየትኛውም አድራሻ ይገኛል። ማሬ አስረጋዡ ካልተገኘ مافي እርዳታ ተስፍሽ እግዚአብሔርን ነው የምልህ። ወንዶቹ ናቸው የሚልኳቸው። እናቴ ትሙት ይሄኔ አብሮሽም ሊሆን ይችላል። خلاص የዱባይ ወንዶች ወይ ትኖራላችሁ ወይ እንኖራለን ዘንድሮ እንዴ። በጣም ጥሩ። የኢጃዛ ቤቷን ባለቤት ስልክ ትሰጭኛለሽ። እዛ ፕሮግራሙ ላይ ስሙ ማን ነው ይጠየቃል። ወንዱ ይገኛል። እንስማማ በዛ። ከዛ እናቴ ትሙት እስክትወልጂ ድረስ ሙሉ ወጪሽን እኔ እሸፍንልሻለሁ። የልጁን ፎቶ ካመጣሽ።
እኮ ወጥቻለሁ። አሁን እነሱ ጋር ጀዛ ቤት አይደለሁም ያለሁት።
Okay፣ ስልካቸውን ስጭኝ። የድሮ የኢጃዛ ቤቶች ስልካቸው አለሽ አይደል? የእነሱን ስልክ ስጭኝ።
ኧረ የለኝም። ቆየሁ እኮ ከዛ በኋላ ራሱ።
Okay፣ እንደዛ ካልሽ ወይ ወንዱን ምረጪ ወይ ደግሞ መረዳቱን ምረጪ፣ አንዱን ምረጪ። በተረፈ ኢጃዛ ቤት ጎረምሶቹ ቁጭ ብለው እናንተን ካስረገዙ በኋላ ከፊት ለፊት ሂዱ ብለው ወደ ጥያቄ ህዝቡን እንትን ሲሉ no ወይ አይሆንም። ወይ የልጅሽን አባት ጠርተን ለምንድን ነው ያልረዳሃት? እሱንም እኮ እንድንሰድበው እኮ አይደለም እንዴ፣ ማርገዝና ማስረገዝ ያለ ነው። እንድናረግዝ ነው የተፈጠርነውም ሴቶች፣ ገባሽ? ግን ሁሉም ልክና ስርዓት አለው። ገባሽ?
እንትን ይበልሽ ብያታለሁ። Because እኔ እርጉዝ መርዳት ሰልችቶኛል። ሱቅ በየቀኑ ነው እያደረገ
ስሙን ንገሪን ሳሪ። ቆይ እኔ ተይ መጥረጊያ አዘጋጅቻለሁ። ማንም ሰው ሱቅ አይመጣም። እንትን ስሙን ንገሪን። ማን ይባላል ስሙ? ፈጥረሽ እንዳትነግሪን። ይሄ ማህበረሰብ ጎልጉሎ ያወጣል። ስሙን ንገሪን።
እኔ ስሙን እኮ አላውቅም። የእውነት ባውቀው ምንም እንትን
ተይ እንጂ ኧረ እባክሽ ስታይን ሰገጤ እንመስልሻለን እንዴ? ተይ እንጂ ሳሪ። ደህና ደሩሽን ልወጣ ነው። እናንተ ተብኳኩበት። ትቀልዳለች እንዴ? ጉድ እኮ ነው።
ማሪ እንዴት ነው ያስረገዘሽን ወንድ ስሙን
ኧረ በእናትህ ያውላችሁ እኔ እኮ አልሰማ ያላችሁ ሳሪ፣ ቆይ ቆይ፣ ሳሪና ነፂ ናችሁ። ሳሪና ነፂ ስሙ።
ወርም
አንዴ አንዴ ይኸውልሽ ሳሪ፣ የትኛዋም ሴት ልጅ የትኛዋም አንድ mute አድርጊ። እሷ ግን የሚረብሽ ድምፅ አለ።
መወጥኳት።
Okay ይኸውልሽ ሳሪ፣ አንደኛ ምንም ችግር የለውም። ሴቶች ነን ልንረዳት እንችላለን እኮ አይደለም። እርጉዝ እርጉዝ ከሆነ ሁሉም እርጉዝ ናቸው። ለምሳሌ 19 ቁጥር እና 31 ቁጥር ላይ አንድ ወንድ አስረግዟቸው ወንዱ ሂዱ እርዳታ ጠይቂ ብሎ አንዷን እርጉዝ ሲልካት no የኔ ባል ነው ያስረገዘኝ ብላ መጥታለች አይደለ? ስለዚህ አንቺም ስሙን ስትነግሪን ወይ ደግሞ ፓርቲ አንዱን ምረጭ፣ ወይ ፓርቲው ያዘጋጀችውን ትነግሪናለች። ወንዱ መምጣት አለበት። እያስረገዟችሁ ወንዱ ተይዞ ኢትዮጵያ ገብቷል። No የወንድ አፈሳ ዱባይ ላይ አልነበረ። ምን አድርጎ ይያዛል? የሀገሪቷንም እንትን አታ ስለዚህ አንዱን ንገሪን። አይ እዚህ ጋር መናገር አልፈልግም መሲ በውስጥ ካልሽ ደግሞ እመኚኝ ፎቶን ብቻ ባሳያቸው ነው ስሙን አልነግራቸውም። በውስጥ እናውራ እኔና አንቺ፣ ወይ ለተስፍሽ ንገሪው፣ ፎቶንም ለተስፍሽ ላኪለት፣ እጁንም ቆርጦ ይላክልኝ ለኛ ተገኝቷል ብሎ እንጂ መሸዋወድ የለም። እንስማማ በዛ ይኸውልሽ ታውቂዋለሽ በማርያም።
የልጅሽን አባት ስሙን ማታውቂ ከሆነ ሳታወሩ ነው የተገናኛችሁት? አልገባኝም።
Mute ነሽ፣ mute ነሽ።
Mute ሽን ክፈችው።
ስሙንስ ካላወቀችው እንዴት አገር መግባቱንስ እንዴት አወቀች? ወገን አጠገቧ እኮ ነው የሚኖረው። ይሄን ጊዜ እንዴ እኔ የዱባይ ወንዶች ተንኮል ይጥፋኝ እንዴ እንዴ!
እኔ አሁን ላይ ቤተሰብ ላይ ራሱ መናገሩም ራሱ እየፈራሁኝ የእውነት ባውቀው እኔ እነሱን ራሱ እንዴት ታደርግ ነበር።
የጃዛ ቤቷ ስሟ ማን ነበር? የጃዛ ቤቷን ሴትዮ ንገሪን። ስሟ እሷንም ስሟን አታውቂያትም?
እሷ መስከረም ነው የምትባለው አስታውሳለሁ፣ ግን ቆይቻለሁ እኔ
Okay መስከረም። Okay መስከረም የት አካባቢ ናት መስከረም?
ቻርጅ።
እባክሽ ቻርጃ መስከረም የምትባል የጃዛ ቤት ባለቤት እች ልጅ አንቺ ጋር ከነበረች እባክሽ አንቺ ያዘጋጀሽው ፓርቲ ላይ ነው እና የልጁ አባት እሱን ስለምንፈልገው በአክብሮት ነይ። ቻርጃ መስከረም፣ ቻርጃ መስከረም። እንግዲህ የቻርጃ ልጆች ለየጃዛ ቤታችሁ የሳሪን ቤት share አድርጉት። ወንዱ ይመጣል፣ አሁን ይገኛል።
ፍንጩን ከነገርሽን ጉድጓድ ውስጥም ገብተን እናመጣዋለን። ግን ምን አይነት ነው ልጁ? ፀጉሩ ፍሪዝ የሚያደርግ ነው? ምን አይነት ነው?
አይደለም፣ ፀጉር አይደለም።
መልኩንም አታውቂውም? ሰክረሽ ነበር?
ኮፍያ የሆነ ነገር ጠጥቻለሁ። በዛ ሰዓት አጠጥቶኛል።
አስክሮኝ ነው ልትይ ነው?
ጓደኞቹን አታውቃቸውም መሲ? ጓደኞቹ።
ጓደኛውስ ማን ነው ስሙ?
እኔ ጓደኞቹን አላውቃቸውም።
እሺ፣ ማን እያሉ ማን ብሎ ተዋወቀሽ? አንቺን ለምሳሌ አሁን እኔ ተስፋዬ ሲተዋወቀኝ ተስፋዬ ይባላሉ አይደለ? እሱ ማን ብሎ ተዋወቀሽ?
እኔ ረስቻለሁ። አንድ ላይ ቁጭ ብለናል። ያገናኙናል።
ሴት ልጅ ልንገርሽ፣ ሴት ልጅ ያጎራሳትን እናንተን ያረጋትን አትረሳም ይባላል። ትክክለኛ ተረት ነው። ታውቂዋለሽ? አምጪው።
መረዳት የምትፈልጊ ከሆነ፣ ሰው እንዲረዳሽ የምትፈልጊ ከሆነ ትክክለኛ ተናጋሪና በትክክለኛው እንትን በይ።
እንዲረዳሽ ከፈለግሽ
ይሄንንም አላውቀውም እንዲ አቅፈሽ የተኛሽውን ሳታውቂውም ማሬ።
አዎ፣ ሲጀመር አሁን የምር ልጁ የመውለጃዋ ደርሷል። በጣም ሆዷ እንደዚህ ተንጠልጥሏል።
እንዴ ታዲያ እንዴት ትረዳ? ሁሉንም አላውቅም እያለች ሳሪ።
እኮ የምታውቂውን ተናገሪ ማሬ። ልትረጂ አይደል ሱቄ ድረስ።
ሳርዬ ላይ አይደለም፣ እኔ ገብቶኛል እኮ ግን ልጁን አላውቀውም። ያኔ በአንድ ቀን ብቻ ነው ያየሁትኝ። በአንድ ቀን ስህተት ነው እንትን የሆነ የተፈጠረው። እኔ ከሱ